ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። የተለያዩ ስፖርታዊ ጥንቅሮችን የምታደምጡበት ዩቲዩብ ቻናላችን ጋር ቆይታ ስታደርጉ በርከት ያሉ ጥንቅሮችን ለዚህም ሰዓት ይዘንላችሁ መጥተናል። ቼልሲዎች የቀድሞ ተጫዋቻቸውን በነፃ ለማስፈረም ወደ ስራ መግባታቸው ተረጋግጧል። ከዛ በተጨማሪ የቀድሞ ግብ ጠባቂያቸው አሰልጣኛቸው ሆኖ እንደሚመራቸውም ተረጋግጧል። እቺን ቀን ግን በቼልሲ ቤት እናነሳታለን። የምትረሳ ቀን አይደለችም የዛሬዋ ቀን። ቼልሲና እቺን ቀን ምን እንደሚያገናኛት ጠብቁን። በአጠቃላይ እነኚህና የተመራረጡ ስፖርታዊ ጥንቅሮችን ከዩቲዩብ ቻናላችን ጋር ስትከታተሉም እንዲሁ ቆይታ ስታደርጉ ውድ ቤተሰቦቻችን like እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ሀሳብ አስተያየታችሁንም ስለምታጋሩን አስቀድመን ከልብ አመሰገን። ዘንድሮ የአውሮፓን ትኬት ቆርጦ ለማጠናቀቅ የሚደረገው ትንቅንቅ እንደቀጠለ ነው። 90 Minutes 95.9% ማንቸስተር ሲቲ ይህን ትኬት የማግኘት አቅም አለው ብሏል። ኖቲንግሃም ፎረስት 81.4%፣ ኒውካስል ዩናይትድ 77.7% ሶስተኛ፣ ቼልሲ 29.1% አራተኛ፣ አስቶን ቪላ 16.5% አምስተኛ ደረጃ አስቀምጧቸዋል። ስለዚህ top four ውስጥ ወይም የአውሮፓ ሻምፒዮንስ ሊግ ዘንድሮ top five ም ስለሆነ እዚህ ይህን ትኬት ቆርጦ ለማጠናቀቅ ቅድመ ግምቱን ለሲቲ አንደኛ፣ ኖቲንግሃም ፎረስት ሁለተኛ፣ ኒውካስል አራተኛ፣ ቼልሲ አምስተኛ፣ አስቶን ቪላ ስድስተኛ እድል እየተሰጣቸው ቡድኖች ሆነዋል። ሮሜዮ ላቪያ ከረጅም ጊዜ ጉዳት በኋላ ተመለሰ። ምናልባትም ከጉዳቱ በኋላ በሳምንቱ መጨረሻ ከኤቨርተን ጋር በሚደረግ ጨዋታ ላይም ሊጠቀሙበት ይችላሉ ተብሎ ይጠበቃል። እንግዲህ March 16 ነው ለመጨረሻ ጊዜ ይህ ተጫዋች ለቼልሲ ሲጫወት የተመለከትነው። ቼልሲዎች እንግዲህ ሮሚዮ ላቪያን በቀሩት ሳምንታት ማለት ነው በፕሪሚየር ሊጉ እድል ሰጥተው ሁኔታውን ለመከታተል እንግዲህ ፍላጎት አላቸው ነው የተባለው። በተጫዋቹ ጉዳይም ላይ በቀጣይ ውሳኔዎችን ለመወሰን ይቆይ ከክለቡ ወይንስ በአነስተኛም ድርሻ ሽያጭ ቢሆን ይልቀቅ በሚለው ጉዳይ ላይ ማለት ነው። በኤቨርተን ጨዋታ ላይ ግን ከጉዳት መልስ የመጀመሪያ እድሉን ሊያገኝ ይችላል ተብሎ ይጠበቃል። ቢቢሲ ስፖርትም አንድ መረጃን ይዞ ወጥቷል። በተለይም ፊል የተባለው ጸሐፊ አንድ መረጃን ይዞ ወጥቷል። ቼልሲዎች አሁን ዋነኛ ትኩረታቸው በሙሉ የኮንፈረንስ ሊግን ዋንጫ ማንሳት አይደለም ብሏል። ለቼልሲ ዋነኛ ትርጉም አሁን ያለው የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ነው። ለዚህም ነው እየታገሉ የሚገኙት ብሏል። በቼልሲ በኩል ቀጣይ ጨዋታዎችም ትኩረት ተደርጎባቸው እንደሚሰሩም ነው እየተዘገበ የሚገኘው። በቼልሲ በኩል ፊት መስመሩንም ለማጠናከር በርካታ ዝውውሮችን ይፈጸማሉ ተብሎ ሲጠበቅ አሁንም ድረስ በቼልሲም የዝውውር ቀጣይ ክረምት የሚጠበቀው የዝውውር መስኮት ላይ በአጥቂ ስፍራ ከተያዙ ተጫዋቾች ሊያም ዴላፕ እና ቤንጃሚን ሼሽኮ ዋነኛ እቅድ ናቸው ተብሏል። የቀድሞ legend ኣቸው ደግሞ በአብዛኞቹ የሚፈልጉት ተጫዋች ቪክተር ኦስሜን እንደሆነ ይታወቃል። ከዛ ውጭ ግን ክለቡን ከሚለቁ ተጫዋቾች አንደኛው ክሪስቶፈር ንኩንኩ ነው። ወደ ጀርመን ሊመለስ ይችላል ተብሎ ይጠበቃል። እስከ 40 ሚሊዮን ዩሮ ከዚህ ተጫዋች ማግኘት ይፈልጋሉ። በተለይም በቀጣይ ለሚያደርጓቸው ዝውውሮች የበጀት ማሟያ ይሆናላቸዋል እነኛ አይነት ዝውውሮች። በእርግጥ ቼልሲ በርካታ ተጫዋቾችን ከ17 በላይ ተጫዋቾችን ቀጣይ ክረምት ለገበያ አቅርቦ ረብጣ ብሮችን ማግኘት እቅዱ እንደሆነ የሚታወቃልና ከክሪስቶፈር ንኩንኩ ዝውውር ደግሞ የሚፈልጉት 40 ሚሊዮን ዩሮ ነው ተብሏል። የቼልሲ ሴቶች ቡድን በአውሮፓ ሻምፒዮንስ ሊግ አሰቃቂ የሚባል ሽንፈት በባርሴሎና አስተናግደው ነበረ። ትላንትና ወሳኝ የሚባሉ ተጫዋቾቻቸውን ተጠባባቂ ባረጉበት የእንግሊዝ ፕሪሚየር ሊግ የሴቶች ጨዋታ የቼልሲ ሴቶች ቡድን ክሪስታል ፓላስን 4-0 በሆነ ውጤት ድል ማድረግ ችለዋል። ውጤቱን ተከትሎም የእንግሊዝ ፕሪሚየር ሊግን የሴቶቹን ማለት ነው ለስድስተኛ ተከታታይ ዓመት ለማንሳት 4 ነጥብ ብቻ ከቀሩት ሶስት ጨዋታዎች ያስፈልጓቸዋል። በተለይም አርሰናል እና ማንቸስተር ዩናይትድ ደግሞ ነጥብ የሚጥሉላቸው ከሆነ በቀጣይ አንድ ጨዋታም ሊያሳኩት ይችላሉ። የሴቶች ፕሪሚየር ሊግን የቼልሲ ሴቶች ቡድን በሚገባ ነው የተቆጣጠሩት። ባለፉት 5 ዓመታት እነሱ ነበሩ ባለክብር፣ ዘንድሮም ባለክብር ሊሆኑ 4 ነጥብ ብቻ ቀርቷቸዋል። በቼልሲ በኩል እቺ ቀን የምትረሳ አይደለችም ውድ ቤተሰቦቻችን። ልክ 2012 በዛሬዋ ቀን ነበረ ቼልሲ ባርሴሎናን ጋር የነበረውን ጨዋታ 2-2 አጠናቆ በድምር ውጤት ቼልሲ 3-2 አሸንፎ ወደ አውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታቸውን አሸንፎ ወደ ፍጻሜ ማለፋቸውን ያረጋገጡት። ራሚሬስ እና ቶረስ ግብ አስቆጥሮ ነበር። ካስታወሳችሁ የራሚሬስ chip የቶረስ ደግሞ ግብ ጠባቂውን ጭምር አልፎት ያስቆጠረው ግብ ነበረ። እቺ አጋጣሚ የነበረችው ውድ ቤተሰቦቻችን 2012 ልክ በዚች ቀን ነበረ። ታሪክን የኋላ ታስታወስናችሁ። ቼልሲ በኬቨን ደብሮይና ላይ ፍላጎት እንዳለው ፉትቦል ኢንሳይደር አስነብበዋል። በነገራችን ላይ ይህ ተጫዋች ከዚህ ቀደም ለቼልሲ ተጫውቶ እንደነበረ እና ያው በወቅቱ ገና ታዳጊ ተጫዋች ስለነበረ ከከዋክብቶች ጋር መፎካከርና ቦታውን ማስጠበቅ አልቻለም ነበረ። ታዲያ በዛን ሰዓት ላይ የነበረው ምርጫ ክለቡን መልቀቅ ነበረ። አሁን ግን ኬቨን ደብሮይና በአውሮፓ ውስጥ ስመጥሩ ተጫዋች ነው። ከሲቲ ስኬትም ጀርባ እናነሳዋለን። ኬቨን ደብሮይናን በተመለከተ ታዲያ አሁን ላይ ቼልሲዎች በነፃ ለማስፈረም ፍላጎት ያላቸው ሲሆን አስቶን ቪላ አስቀድሞ ንግግር እንደጀመረ ይታወቃል። ተጫዋቹ ደግሞ በፕሪሚየር ሊግ እዚሁ መቆየት እፈልጋለሁ ማለቱ የፕሪሚየር ሊግ ክለቦችን በደንብ ያነሳሳው ጉዳይ ነው። ይሄን ተጫዋች ኮንትራትም ለማግኘት ኤንዞ ማሬስካ በሶስት ቢጫ ካርዶች ምክንያት ከኤቨርተን ጋር የሚያደርጉት ጨዋታ እንደማይመሩት በጨዋታው በፉልሃም ጨዋታ ዕለት ነግረናችሁ ነበረ። ታዲያ በኤቨርተኑ ጨዋታ የቀድሞ ግብ ጠባቂና የአሁኑ የቼልሲ ረዳት አሰልጣኝ ዊሊ ካባዬሮ እና ሌሎች የማሬስካ ረዳቶች ጨዋታውን በማሬስካ ቦታ ሆነው ይመራሉ ማለት ነው። አስገራሚ ግጥምጥሞች ነው። ዊሊ ካባዬሮ በቅርብ ዓመታት ውስጥ የቼልሲ ግብ ጠባቂ ሆኖ ሲጫወት የምናውቀው ሰው አሁን ግን ለአንድ ቀንም ቢሆን ቼልሲ በአሰልጣኝነት የሚመራበት እድል ተገኝቷል። ዩቲዩብ ቻናላችን ላይ ነበራችሁ። በርካታ መረጃዎችን ለእናንተ ውድ አድማጮቻችን መርጠን አሰናድተን ያቀረብንላችሁ። ከወደዳችሁ like አድርጉን፣ አበረታቱን። ሀሳብ አስተያየት ይጨመር ይቀነስ የምትሉትን አጋሩን። ወደ ቤተሰቦቻችን ከጥቂት ደቂቃዎች በኋላ ዩቲዩብ ቻናላችን መረጃዎችን ጨምረን ይዘንላችሁ እንመጣለን። እንደ ሁልጊዜው ላደረጋችሁልን ድጋፍ ለሁሉም ነገር ምስጋናችን ከልብ ነው። በቀጣይ ስፖርት የመረጃ ክፍለ ጊዜ የሚካተት የምትሉትን ነገር ካለ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። የአሁኑን ስፖርታዊ ጥንቅር ፍጻሜውን እዚህ ጋር እናደርግ። መልካም ጊዜ።